ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
በኢትዮጵያ የመጀመሪያው የኮቪድ-19 ተጠቂ ከተገኘ 15 ቀናት አልፈዋል። በመላው ዓለም ችግሩ እየበረታ ነው። ምናልባትም እንዲህ አይነት አደጋ በቅርቡ ታይቶም አይታወቅም ማለት ይቻላል። ስለዚህ የዛሬው ውይይታችንም በዚሁ ጉዳይ ላይ ይሆናል። ሳይንቲስቶች፣ የኢኮኖሚ ባለሙያዎች የአፍሪካ ነገር አለ ገና እያሉ ነው። ኮቪድ-19 አፍሪካ ላይ ምን እንደሚያመጣ ማወቅ አይቻልም ይላሉ አብዱ። ዛሬ በዚህ ጉዳይ ላይ እንወያያለን። እስካሁን ያየነው ሕግን በሚመለከት የሚወጡትንም የመንግስት ማስጠንቀቂያዎችና እኛም የተቀበልንበትን መንገድ፣ ስለዚህ ጉዳይ ለመረባረብ የምናደርገውን ሙከራ እናነሳለና ከየት እንጀምር አብዱ?
በጣም ጥሩ። ነገርየው የከፋ ነው እኛም ጋር ዓለምም ጋር። እና ይሄ የከፋ ነገር፣ ይሄ የበረታ ነገር የበረታ የመንግስት አመራርን ይጠይቃል። እንግዲህ የህዝብ ጦርነት ነው፣ የሚዋጋው ራሱ ህዝቡ ነው። መንግስት ግን ይህንን ህዝብ ማሰለፍ ወደዚህ ሁሉም ነገር ወደዚህ ግንባር ብሎ መነሳት ያለበት ይመስለኛል። እና ዛሬ ሁሉም ነገር ወደ ጦር ግንባር፣ ወደዚህ ጦር ግንባር ብለን ስንነሳ ክፉ ነገር ይታየን ይሆናል፣ የድሮ የጦርነት የምናምን። ግን አሁን ይሄ የመኖር ወይም ያለመኖር ጥያቄ ነው። ለእኛ ብቻ ሳይሆን የዓለሙም ጉዳይ እንደዛ ሆኗል። አሜሪካኖች አልቻሉትም። እና ከሱ ነው እስቲ መንግስት ምን ያስፈልገዋል፣ ብርታቱ ምንድን ነው የሚለውን ጥያቄ ማየት ያለብን ይመስለኛል መጀመሪያ። እና እንዳልኩሽ ያው ነገሩ ጉዞው ችግሩ እየጠና ነው፣ አምርሯል፣ እየከፋ ነው፣ በርትቷል። ይህንን ደግሞ በአሸናፊነት የሚወጡት፣ ድል የሚቀዳጁት ያው እንደሚባለው በዚህ በእንግሊዝኛው ተረት የበረቱት፣ የጸኑት፣ ያመረሩት ናቸው፣ የጀገኑት ናቸው። ይህንን ጦርነት መንግስት በርትቶ አምርሮ መምራት ያለበት ይመስለኛል። ይሄ የኢትዮጵያ መንግስት ሌላ ስራ የለውም። የመንግስት ስራ ይሄ ነው። ሁሉም ነገር ወደ ኮቪድ ጦርነት መሄድ ያለበት ይመስለኛል። መንግስት አለን፣ ሌላ የጎበዝ አለቃ የምናደራጅበት እንትን የለም። እና የእኛ መንግስት እንጉርጉሮ ሌሎቹን አይቶ የበረቱትማ እያዩሽ አለፉ እንዲል አንፈልግም። ማለት የበረቱት ድምጥማጡን አጥፍተው እንደዚህ እያደረጉ አሸነፉት እንዲባል አንፈልግም። ስለዚህ ብርታቱን የሚነኩትን የሚፈታተኑትን ነቅሰን ብርታቱን መጠበቅ፣ ብርታቱን የሚጨምርለትን ስርዓት መዘርጋት ያለበት ይመስለኛል። አሁን እንግዲህ 15 ቀን ያየናቸው ነገሮች ሁሉ በዚህ መልክ የተቃኙ ናቸው ወይ፣ ከዚህ ማዕዘን የተቃኙ ናቸው ወይ የሚለውን ጥያቄ መመለስ አለብን እግረ መንገዳችንን። መንግስት በአቅሙ ውስጥ መጀመሪያ ነገር በዚህ በራሱ በመደበኛው ስራው ውስጥ ብርታቱን የሰለቡበት ብዙ ነገሮች ነበሩ። መንግስትን በለውጡና በሽግግሩ ውስጥ ህግና ሰላምን ማስከበር አልቻለም ተብሎ ሲከሰስ እናያለን። ለዚህ ያልቻለበትም ሁኔታዎች ነበሩ። ለዚህ የዳረገው ከለውጡ ጋር የተያያዙ ምክንያቶች አሉ። ህግና ስርዓት የማስከበር ስራው በተቋማት ውስጥ ከሚካሄደው የማሻሻያ ስራ ጋር መደራረቡ፣ ከአምባገነንነት ውስጥ ወጥቶ ወይም እወጣለሁ ብሎ ወደ ዲሞክራሲ እንገባለን ስንል በመንበረ መንግስቱ አውታራት፣ በማህበራዊ ግንኙነታችን፣ በአስተሳሰብ የደረሱ ብልሽቶችን የማደስ ስራ ህግ ከማስከበር ስራ ጋር አብሮ ተደርቦ በመምጣቱ ብዙ ችግሮች ነበሩ እና ይሄ እየተጋጨበት ህግ የማስከበር ስራውን እያሳሳነበት እያስቸገረበት ብዙ ነገር አይተናል። በለውጡና በሽግግሩ ውስጥ አፈናው ጥርነፋው ሲላላ እዚያ ውስጥ የተፈጠረውን ዲሞክራሲ በዛ ጊዜ ደግሞ ታፍነውና ሲንተከተኩ የቆዩት ቅሬታዎች፣ ጥያቄዎች ዛሬውኑ ይመለሱ የሚል መድረክ ሆነና ዲሞክራሲውን ነጻነቱን የግርግር መድረክ አድርገነው የመንግስትን አቅም ብዙ እንትን አድርገናል። አጣዳፊ ያልሆኑ የሚከፋፍሉት ወይም የለውጡን ቅድሚያ መጠናከር ከዚህ ቀደም እንደምንለው የሚፈልጉ ጥያቄዎችን አንድ ላይ ያመጣን ዛሬ ውለዱ ይህንን ያደረግን እያልን ብዙ የመንግስትን አቅም አዳክመነዋል። እና መንግስት ባለው አቅም በሙሉ አቅሙ የሚባል ነገር ካለ እሱን የሚጠናወቱትን የውጭም ሆነ የውስጥ ችግሮችን መለየትና በዚያው ውስጥ አቅም መገንባት አለብን። ደግነቱ ይሄ ቫይረስ ከመጣ በኋላ ብዙ ነገሮች ሰው ተባብሯል። እንግዲህ ይሄ ባህሪያችን ይሁን ወይስ ድንገት የመጣ ነገር አላቅም። በቀደም ዕለትም ጠቅላይ ሚኒስትር አብይ አንዳንዶቹን በዚህ የፖለቲካ ቁማር የሚጫወቱ ያሏቸውን ከመናገር ውጪ ሌሎቹ ደህና ይመስለኛል እና ብዙዎቹ የህልውና ጥያቄ ነው፣ ከዚህ የሚቀድም ነገር የለም፣ ከዚህ የበለጠ ግዳጅ የለም የሚሉ ያሉ ይመስለኛል። ስለዚህ በዚህ ረገድ ያለውን ብልሽት ወይም ደግሞ የመንግስትን ብርታት የሚሰልበውን ነገር በዚህ በመጠኑም ቢሆን የሞላን ይመስለኛል ሰው አንድ መሆኑ። ከዚህ በላይ ያለ፣ ከዚህ ውጭ ያለ፣ ከአቅም ግንባታ ሌላ ግን ሌላ ምንጭ አለ። ይሄም መንግስት ይሄንን ጉዳይ፣ ይሄንን ቀውጢ ጉዳይ፣ ይሄንን የህዝብ የህልውና ጥያቄ በተራ በተለመደ የህግ ማስፈጸም ለዛውም ሲሰነካከል የኖረ በሱ መምራት አይችልም። ይሄ ባለፈው ሳምንትም የተናገርነው ነው። የአስቸኳይ ጊዜ ስልጣን ያስፈልገዋል። ለመጀመሪያ ጊዜ እኛ ስንል እንደው እባክህ የአስቸኳይ ጊዜ ስልጣን ተቀባና ይህንን ነገር አድርን ስንለው ሌላ ጊዜ እሱ ነበር እንደዛ የሚያደርገው እና ይሄ ያስፈልገዋል። አሁን ባለፉት 15 ቀን የሚደረጉትን ነገር ስናያቸው ይሄ የሚያስፈልግ መሆኑን የሚያሳዩ ናቸው እና ተደጋግሞ እንደተገለጸው ጤና ብዙ ነገር ነው ብለናል። ጤና በገዛ ራሱ ምክንያት መብት ነው። በደህናው ጊዜ የህዝብ ጤና በመብቶች ላይ ገደብ መጣል ከሚችልባቸው ጥቂትና ወሳኝ ርዕሰ ጉዳዮች መካከል አንዱ ነው። በደህናው ጊዜ በቀደም ዕለትም ዶክተር አብይ ሲናገሩ ሰምተሻል። አንቀጽ 27ን ሲጠቅሱ በጤና እኛ ለዚህ ህዝቡ ይማራል፣ ለዛውም በጣም ምንድነው ስሱ በሆነ ጉዳይ ላይ፣ የሃይማኖትን ጉዳይ ላይ እኛ እዚህ ውስጥ አንገባም፣ ህዝቡ ራሱ ያደርገው ብለን ነው እንጂ መዝጋት ድረስ ይቻላል ብለው ነበር። የእምነት መብትን በሚመለከት ረገድ ብቻ አይደለም፣ የጤና ጉዳይ መብት በመብቶች ላይ መወሰንን ማለት መቀነስን፣ ማሳነስን፣ ማገድን እርምጃ መውሰድ የሚቻለው በእምነት ብቻ ሳይሆን በተለያዩ መብቶች የመዘዋወር መብትን በሚመለከት ጤና የሚጎዳ ከሆነ እንደዚህ የሚባሉ ነገሮች አሉ እና የሌሎችን ሰዎች ነጻነትና መብት ለማስከበር እንዲሁም ከሌሎች መካከል የህዝብ ጤናን፣ ደህንነትን፣ የሀገር ጸጥታን ለመጠበቅ ሲባል በመብቶች ላይ ገደብ ማድረግ ይቻላል። ስለዚህ ጤና እንዲህ አይነት ህገ መንግስታዊ ቦታ አለው።
ገደብ ከሚጣልባቸው
ከዚህም በላይ ደግሞ ለመንግስት የአስቸኳይ ጊዜ ስልጣን ከሚያሰጡት አስፈላጊ ርዕሰ ጉዳዮች መካከል አንዱ ጤና ነው። የህዝብ ጤና አደጋ ላይ ሲወድቅ፣ የህዝብ ደህንነት አደጋ ላይ የሚጥል በሽታ ሲከሰት መንግስት የአስቸኳይ ጊዜ አዋጅ ማወጅ እንደሚችል ህገ መንግስቱ ይደነግጋል እና በተለመደ ይህ ማስከበር ስርዓት ለማቋቋም የማይቻል አደጋ አጋጥሟል። ዛሬ በተለመደው የህግ ማስከበር ስርዓት መቋቋም የማይቻል አደጋ አጋጥሟል ስንል በሁለት ምክንያቶች ነው። አንደኛ የተለመደው የህግ ማስከበር ስርዓት ወይም ተቋማት በተለያዩ ምክንያቶች ሲጎሳቆሉ ቆይተዋል። እነዚህ ተቋማት ሲጎሳቆሉ ኖረዋል። የኢትዮጵያ ህዝብ ጤና ጥበቃ ብለን ሀ ብለን ከጀመርንበት ጊዜ ጀምሮ እንደተቆጠረው ጊዜ ቢሰራ ኖሮ፣ አዛላቂ ዲዛይን አግኝቶ ቢሆን ኖሮ፣ በየጊዜውና መንግስት በተለዋወጠ ቁጥር አፍስሶ መልቀም፣ ቀዶ መስፋት፣ እንደገና ሰፍቶ መቅደድ፣ ማፍረስ፣ መደረት እያዳገመ እየመላለሰ ከሚያዳፋን አዙሪት ባለመውጣታችን ምክንያት መደበኛውና የተለመደው የህግ ማስከበር ስርዓት ለዚህ ክፉ ቀን የምንመካበት የምንተማመንበት አይደለም። አሁን የዚህ የጤና ስርዓታችን
ግን የአስቸኳይ ጊዜ አዋጅ አሁን ካለው መንግስት ካለው ስልጣን የበለጠ ምን ይጨምርለታል?
በየለ እንደዚህ አሁን ለምሳሌ የሚደረጉ ትምህርት ቤት ዘግቻለሁ ምን ብያለሁ የሚለው ነገር እኮ ደግነቱ ጩኸቱ ስለቀነሰ ነው እንጂ በምን ስልጣንህ ነው ቢባል፣ ታክስ ምናምን አደርጋለሁ በምን ስልጣንህ ነው ቢባል፣ እንደዚህ መንገድ እዘጋለሁ በምን ስልጣንህ ነው ቢባል ምንድን ነው የሚለው? ይህንን ስልጣን እንዲያገኝ ነው የምንፈልገው። አስቸኳይ ጊዜ ስልጣን እንዲሰጠው በመጀመሪያ ጊዜ በዓለም ውስጥ ጥያቄ የምናቀርበው መንግስት ይህንን ስልጣን ይይዝና የኢትዮጵያን ህዝብ በብርታት ይህንን የበረታ ነገር በርትቶ እንዲዋጋ የምንጠይቀው አሁን የወሰዳቸውን ነገሮች እነሱንም ማዕቀፍ ሆነው ያገለግሉታል፣ ህጋዊነት ይሰጡታል። ሁለተኛ ሌሎቹንም በሙሉ ልቡ እንዲሰራ ያደርገዋል እንጂ ምን ብለህ ነው አንተ እንደዚህ የምታደርገው ቢባል ደግነቱ ያ ጩኸት ስለቀነሰ ነው እንጂ ትምህርት ቤቶችን ለምንድን ነው የምዘጋው ብሎ ደህና ፍርድ ቤት ቢኖር፣ ደህና ሰላሙ በቀለን የመሰለ ጠበቃ ቢኖር እየተማረ ይገትሩት ነበር ፍርድ ቤት። ዛሬ የሚገተርበት ፍርድ ቤትም የለም፣ የሚገትረውም ሰው የለም፣ እሱም አይገተርምና ነው እንጂ እንደዛ አይነት ያደርጋሉ። ይሄ ለጥያቄ የሚያደርጉ ናቸው። አንዳንድ ሰላሙ በቀለ ማለት የአዲስ አበባ ዩኒቨርሲቲ ተማሪ ከነ አባቢያ ጋራ የአዲስ አበባ ዩኒቨርሲቲ ተማሪ የሆነው የብሔራዊ service national service በዩኒቨርሲቲ ውስጥ ህገ ወጥ ነው ብሎ አዲስ አበባ ዩኒቨርሲቲን ፍርድ ቤት ገትረው ህገ ወጥነቱን በፍርድ ቤት ያስወሰኑ ሰዎች ናቸው።
ሰላሙ በቀለ ምንድን ነው?
ተማሪ የሆነው
አይ እንደው ማን ነው ለሚል እንዲያውቁ ብዬ ነው።
እሺ።
ሌላው አብዱ፣ በከፊል የአስቸኳይ ጊዜ አዋጅ ማወጅ የሚቻል መሰለኝ በአንድ geographical በሆነ ክልል ማለት ነው።
ይቻላል ይቻላል ይቻላል። No፣ ክልሎች ራሳቸውም የራሳቸውን በሚመለከት ማድረግ ይችላሉ።
አዎ፣ ልክ አሁን የትግራይ እንዳለ።
ትግራይ ውስጥ እንደተደረገው። አዎ።
አዎ፣ እንግዲህ ምንድን ነው አብዱ፣ ከዚህ የህግ ድጋፍ ማግኘትና ስራውን በሚገባ ማከናወን ለመንግስት አስፈላጊ ነው ከሚለው በተጨማሪ ለአፍሪካ የማይመቹ ነገር ግን ለሌሎች ሀገሮች የሰሩ ነገሮች ይጠቀሳሉ። ለምሳሌ አሁን ከጽዳት በተጨማሪ ስለ መራራቅ፣ ስለ መዝጋት ይነሳል። እንግዲህ እንደ መፍትሄ ተደርጎ ይነሳሉ።
ብዙ ነገሮች ይባላሉ ብልሽ
ግን ለእኛ በእኛ አገር የኢኮኖሚ ማህበራዊ ሁኔታ ጠቅላላ አፍሪካን የሚመለከት ውሳኔ ነው መስጠት የሚችለው መንግስት የሚመስለኝ እንጂ እንደዚሁ አንድ ቀን ጠዋት ተነስቶ የአዲስ አበባ ከተማ ከእንግዲህ በኋላ የሚገባም የሚወጣም የለም ቢባል።
ሁኔታ እሱ አፍሪካም ጭምር አፍሪካ አዎ አዎ፣ እንደ ሁኔታው ኢትዮጵያን የሚመጥናት እያንዳንዳችንን የሚመለከት እንዴ አንዳንዱ እኮ መጀመሪያ ነገር ብዙ እንከኖች አሉብን። ይህንንም በድንገት የመጣ ነገር ነው። እነ ትራምፕም አልሆነላቸውም። እነ ትራምፕ ይቅርታ ይደረግልኝና ድንቁርናም አለ አሜሪካ ውስጥም ሳይቀር እና መሳቂያዎች እኮ ናቸው። በየቀኑ በሚሰጡት የፕሬስ እንትን መሳቂያዎች ናቸው። እና እንዴት እንደዚህ እንደ ሶስተኛው ዓለም የአሜሪካ ፕሬዚደንት ፓርቲውንና መንግስቱን አደባልቆ የግል ጥቅሙንና የመንግስትን ምናምን አድርጎ እንደዚህ አይነት ፋሲካ እሱን እወደዋለሁ እሱ ላይ እናቆማለን የሚል እኮ ነው። የእሱ መውደድና ለመውደድ ምናምን ብቻ አይደለም። ለነገሩ ለእሱ ስለመውደድ ብቻ ሳይሆን ከጤናው በፊት ኢኮኖሚውን ሌሎች እኮ ሰዎች አሉ። ኢኮኖሚው የሚኖረው መጀመሪያ ሰው ሲኖር ነው። ይህንን ነገር የህዝብ ህይወትን የማዳን ጉዳይ ከኢኮኖሚው ከምናምን ይላል ነው። እና ለማንኛውም የኛ አንዳንዶቹ እኛም ቢሆን አንዳንዶቹ ምክር ነው የምንሰጠው፣ እናት ሀገር ጥሪ ነው የምናቀርበው፣ ህግ ነው የምናወጣው፣ መመሪያ ነው የምናወጣው። ምንድን ነው እሱ ነው። እና እንደዚህ አይነት ነገሮችም ደግሞ መብት መቀነስ፣ በመብት ላይ ገደብ መጣል የሚችሉ ነገሮች በህግ በሰማ በለውና በአፈቀላጤ በኩል የሚነገሩ ነገሮች አይደሉም። እነዚህ ህግ ተጠቅሶ ይሄ ህግም በዚህ መንገድ ከዚህ በፊት የነበረው እንደዚህ አይነት አድርጎ ማለት ነው። እና አሁን ለምሳሌ አትጨባበጡ፣ አትሳሳሙ፣ አትቀቃቀፉ ማለት ወንጀል ላይ አያደርገውም። ጤናን ለመጠበቅና ለመንከባከብ በህግ የተደነገጉትን የጥንቃቄ እርምጃዎች ጥሰሻል ብለው ነው እንጂ የሚከሱኝ እኔና አንቺ ስንጨባበጥ ብታይ ተጨባበጡ፣ ተሳሳሙ ብለው አይደለም። የህዝብ ጤና ጥበቃን ለመጠበቅና ምን ለማለት የጥንቃቄ እርምጃዎችን ጥሰሃል ብለው ነው። ስለዚህ እንዲህ አይነት ነገሮች እንዲህ አይነት ጉዳዮች በህግ መወሰን አለባቸው። ለባለሙያ መተው አለባቸው። ባለሙያ ደግሞ አለው። የኢትዮጵያ መንግስት ይህን ኮሮና ቫይረስ የሚኒስትሮች ልዩ task force ባለሙያ አለው። እንደዚህን አድርጎ ይህንን የፈለገውን ማለት የፈለገውን ስንል ለስራው አስፈላጊ የሚሆነውንና የሚያስፈልገውን መሳሪያ ሂድና ብረርና እንዲህ ነገር አድርግና ተዋጋና ስንለው ይህንን ውጊያ በሙሉ አቅሙ ለመፈጸም የሚያስችለውን ጉልበት፣ ነዳጅ፣ resource እንስጠው ነው። እነዚህ resource ኦች እነዚህ ሰዎች አሁን እያየን ነው። ሰው መኪናውን ሲሰጥ እናያለን፣ ቤቱን ሲሰጥ እናያለን፣ አፓርትማውን ሲሰጥ እናያለን። ግን በዚህ ብቻ የምንዛለቀው አይደለንም። ትሁን ድንቡሎ ትሁን ቤሳ እያልን እየዘፈን ልንሰበስብ አንችልም። ይሄንን መንግስት requisition የሚባል አለ። ያልሰጠውን ሰው እፈልገዋለሁ ለዚህ ጉዳይ ብሎ መውሰድ ይችላል።
ከዚህ ቀደም የነበሩ አሰራሮች አሉ። ለምሳሌ ሁሉም ሰራተኛ የአንድ ወር ደሞዙን እንዲሰጥ የማድረግ።
አዎ፣ ይሄ ጊዜው ጋራም አብሮ መሄድ ያለበት ይመስለኛል። ማለት እንደዚህ ለፓርቲ እንደሚሰጠው አይነት ይሄ መቼስ ያው ምንድነው ወደሽ ነው ቆማጢት ንጉሥ ትመርቂ አይነት ከሚባል፣ የውሸት በፈቃደኝነት ከሚባል፣ ደርግ እኮ surtax ብሎ ያስከፍለን ነበር ለድርቅ ብሎ። በቃ ይሄ መንግስት ስልሽ የኢህአዴግ መንግስት ሲመጣ 1983 ዓመተ ምህረት የመጀመሪያው official act የሚባል ነገር ያደረገው official act ኡ ከሌሎች መካከል የድርቅ ቀበሌ surtax ን ምናምን ነው። እሱንም ደግሞ በህግ የወጣውን ያለ ህግ ነው የሻረው። የሚገርምሽ ገና በለው ነው ያደረጉት። እና ዛሬ ይሄንን በህግ መደንገግ ይችላል። ያንዳንዱ ሰው ደሞዙን በአንድ ወር ክፈል፣ ከዚህ የበለጠ ግዳጅ የለም፣ ከዚህ የበለጠ እንትን የለም ብሎ ማድረግ መብቱ ነው። ይሄንን ደግሞ ሲያደርግ ምንድን ነው እሱ ለፓርላማ አቅርቦ ፓርላማው ተወያይቶበት ቢያንስ ቢያንስ ይሄ ፓርላማ ዛሬ 547 አንድ ድምፅ አይደለም፣ የተለያዩ ድምጾች ናቸው። ቢያንስ ቢያንስ ከነዚህ ሰዎች ጀርባ ብዙ ተቃዋሚዎች ብዙ ምኖች አሉት። አፋቸው ይንካው፣ ይሄንን ይናገሩ፣ እንትን ይበሉበት። ይሄንን አድርጎ የሰው አፍ ከነካው በኋላ ህግ ያደርገዋል። ጥሩ ብርታት ይሰጠዋል። እንደዚሁ ዝም ብሎ ያው እንግዲህ መቼስ እኛ ብሎ በየመስሪያ ቤቱ ከሚወሰን ወይም ደግሞ የውሸት ውሳኔ ከሚሆን እንደዛ ማድረግ ይቻላል። ለፓርቲ ይህን ያህል ገንዘብ ተዋጣ ይባል የለም እንዴ? እና ደግሞስ ገንዘብ መሰብሰቡን ዝም ብሎ ለጤና ሚኒስቴር ይህን ያህል ገቢ አድርግ ይባላል። እንዴት አድርጎ ነው ለጤና ሚኒስቴር? የለም እንደዚህ አይነት ገንዘብ ስጠኝና ገንዘብ እቀበላለሁ የለም። የድሮ እኮ የእርዳታ ማስተባበሪያ ኮሚሽን ይህንን ይሰራ ነበር። አሁን የእርዳታ ማስተባበሪያ ኮሚሽንን የተካው የዚህ የአደጋ ጊዜ ምንድን ነው ስጋት ምናምን የሚባል እነሱን ሊያደርጉ ይችላሉ።
አዎ
ለምን ሌላ ኮሚቴ ማቋቋም ያስፈልጋል? ለምን ምናምን ያደርጋል? እና እነዚህን ሁሉ ስርዓት ያዝ፣ accounting ውስጥ ይግባ፣ መቆጠር ይጀምር። እንዲህ እንዲህ አይነት ነገር ይባል። እከሌ ማር ሰጠ፣ እከሌ ማር ሰጠ። እዚህ ሀገር እኮ ማር የሚሰጥበት ሀገር አይደለም። ማሩ ውስጥ እኮ ሌላ ነገር አለ። Multi ገበያ ነው። ማሩን ንጹህ የማያደርግ ነው። እንዲህ አይነት ማር የሚሰጥበትም ሀገር አይደለም። ቅቤ የሚሰጥበትም ሀገር አይደለም። ጤፍ የሚሰጥበትም ሀገር አይደለም። ዱቄት የሚሰጥበትም ሀገር አይደለም። እዚህ ውስጥ ሁሉ accounting ውስጥ ለምን ይገባል መንግስት? እና ይሄንን ለማድረግ ስርዓት ያለው የአስቸኳይ ጊዜ ስልጣን ያገኝ። ይሄ የአስቸኳይ ጊዜ ስልጣኑ ደግሞ በህገ መንግስቱ ከሚጠይቀውና ከሚሰጠው ስልጣን ጉልበት አግኝቶ አገሪቷን በብርታት ይምራ ስንል ይህን ክፉ ቀን ይህንን አገር ይህንን ህዝብ ሞት ቀንሶ፣ ሞት በዚህ አይነት አይቀርም፣ ሞት ቀንሶ ይህን ክፉ ቀን እንዲያወጣን እንዲያሻግረን ጭምር ነው። እና መንግስት ለጉዳዩ ላጋጠመን ብርቱ ችግር የሚስማማ ብርቱ ስልጣን አግኝቶ ጦርነቱን በእውቀትና በብቃት እንዲወጣ እጀሰባራ ከሚያደርጉት ሁኔታዎች የሚያወጣው ስልጣን ሊያገኝ ይገባል ብለን ነው። እና መንግስት የአስቸኳይ ጊዜ ስልጣን ይሰጠው ሲባል ሌላው ቢቀር እስካሁን ከመጋቢት 3 ቀን ጀምሮ በተለያየ ጊዜ ለተወሰዱ እርምጃዎች፣ ውሳኔዎች የህግ ማዕቀፍ ይሰጠዋል፣ የህጋዊነት መሰረት ይጥልለታል። በአለዛ ዋናውን ትግልና ዋናውን ግንባር ትቶ በሚያሰናክሉት ጉዳዮች ላይ በጥያቄ እየተዋከበ እንዴ ይሄ ህገወጥ ነው ይሄ ምናምን ነው እየተባለ ስራ መስራት አይችልም። ይሄንን እንዲያደርግ ነው።
ቅድሚያ ለዚህ መሰጠት ይገባዋል ነው የምትለው አብዱ።
አዎ፣ አንደኛ አቅሙን ማሰባሰብ፣ ሁለተኛ ደግሞ ይሄንን አዲሱን አቅም ማግኘት አለበት። ስለዚህ እሱን ያጥና፣ ከዛም በላይ ደግሞ ተጨማሪ አቅም ሊኖረው ይገባል ነው የምልሽ።
ሌላው አብዱ እንግዲህ ሌሎች አገሮች ያላቸውን አይነት የጤና ተቋምና ሙያተኛም በሌለበት ሁኔታ ምን ማድረግ ይቻላል? የህብረተሰብ አስተዋጽኦ ምን ሊሆን ይችላል? እንደውም አንድ በኢኮኖሚስት ላይ ነው መሰለኝ የወጣ አንድ ጽሁፍ ስመለከት እምነቶች ይላል የሚረዱ አይመስልም። በህብረተሰቡ ውስጥ ያሉ እምነቶች ነው። ኮንጎ የነጮች በሽታ ነው ይላሉ ይላል። ኢትዮጵያ የተቀደሰች ሀገር ስለሆነች አይነካትም። ናይጄሪያውያን ደግሞ የአምላክ ልጆች ነንና አይነካንም ይላሉ። የሃይማኖት መሪዎችም ለምሳሌ በደቡብ አፍሪካ ከፍተኛ ህዝብ ቁጥር እየሰበሰቡ ችግር መፍጠራቸውን ይገልጻል። እና በእኛም በኩል እንደውም ኢትዮጵያ ነጭ ሽንኩርት፣ ሎሚና ዝንጅብል መድኃኒት ነው የሚል ሀሳብ እየተሰራጨ ነው ይላል። እና የአፍሪካ መሪዎች በሃይማኖት ሰበብ መሰብሰብን ቢከለክሉም የታንዛኒያው ጆን ማጉፉሊ ኮሮና ሰይጣን ነው፣ እውነተኛው መድኃኒት የሚገኘው በኢየሱስ ስጋና ደም ነው ማለታቸውን እና በሕክምና ቁሳቁስና በሕክምና ሙያተኞች ብቻ ሳይሆን የአፍሪካ መሪዎች ይላል እምነትም መንፈሳዊነትም በተለያዩ እምነቶችም እንደዚሁ ሌላው ተግዳሮታቸው ነው ብሎ የጻፈዋል። እና ይሄንን በምንድን ነው እንዴት አድርገህ ነው እንዲህ አይነቱ ውስብስብ ነገር እንዴት አድርገህ ነው የምትፈታው ነው?
የመንግስት አመራር ይሄ ነው። መንግስት መጀመሪያ በፖሊሲ ደረጃ አንተ በእምነት አለህ እመን፣ እግዚአብሔር ያድነኛል በል ያድንህ፣ እኛም የምናምንበት አለ እኛም እናምናለን ይበል። ነገር ግን አንድ የመንግስት ፖሊሲ አለኝ። ይሄ የመንግስት ፖሊሲ ከእምነትህ ጋር አይጋጭም። ለምሳሌ የኤድስን ትልቁ ጉዳይ የኤድስ መድኃኒት እየተፈለገ ቢገኝም ጸሎት እየተደረገ ስለት እየተደረገ መንግስት ትልቁ ፖሊሲ ምን ነበረ? ኤድስ መድኃኒት የለውም ነው። ለምንድን ነው ይሄንን ፖሊሲ ያደረገው? ሰው እንዳይዘናጋ ብሎ ነው። ድሮም ቢሆን ከጤና አኳያ ማስታወቂያ አይደረግም። ጨብጥ ቢይዝህ አይዞህ መድኃኒት አለልህ የሚባል መድኃኒት ድሮም ቢሆን ክልክል ነው። የለም አንተ እንደዚህ ግፋ በለው እያልክ እኔ በኋላ አድንሃለሁ የሚል ስራ ልትሰራ አትችልም። እንዲህ አይነት ስራ አልፈቅድም ይላል መንግስት። ይሄ እግዚአብሔር ይወዳል አይወደውም፣ አማኞች የራሳቸው ጉዳይ። ግን መንግስት ይሄ ፖሊሲ አለኝ፣ ከእግዚአብሔር ቃል ጋር አይጣላም፣ ከምንም ጋር አይጣላም። ነገር ግን እኔ ፖሊሲ ነገ መጥቶ ኖቤል ሽልማት ቢሸለምልኝ ደስ ይለኛል የሚል መንግስት መድኃኒት አግኝቶ የለም ኮሮና ቫይረስ ቀርቶ ኤድስም የለውም መድኃኒት ይላል። ለምን? የጥንቃቄውን የህዝቡን ጥንቃቄ ያዘናጋብኛል ሲል እዚህ እየሰራ እኮ ነው እሱ ይሰራል።
አዎ
ስለዚህ አሁን በቀደም ዕለትም የተነገረው እንደዚህ አይነት ልክ ነገ መድኃኒት ሰርተው በየቤታችን በቧንቧ እንደሚያደርጉን ውሃ በሌለበት ሀገር እንደዛ ብሎ መናገራቸው ልክ አልነበሩም፣ ልክ አልነበሩም። ይሄን ልክ አይደለም እንጂ መጀመሪያ ነገር ያስተዛዝባል፣ ያስተዛዝባል።
እንደውም በር መክፈት ነው። በየመንደሩ አዋቂ ነኝ ለሚለው ሰው
ማን ያምናታል ኢትዮጵያን? አትሰራም ማለት አይደለም፣ ቢኖርም አይባልም። አሁን ዋናው ተጠንቀቁ፣ እርስ በርስ ምናምን አታድርጉ እንጂ ዛሬ በቃ በቃ ላለፈው 14 ቀን በፊት ያምጡልናል እያለ በኤድስ ጊዜ ትዝ ይለኛል ጎንደር ላይ እንዲህ ተገኘ ተብሎ በአውቶቡስ አገሩ በሙሉ ስለት ሂያጅ እንደሚመስል ሲሄድ መንግስት ጠንካራ ሆኖ ይሰራ ነበር። ለዛውም የደርግ መንግስት የኤድስ መድኃኒት የለውም ፖሊሲ ነው። የጥበብ መጀመሪያ ሁሉ ይሄ ነው። እየፈለገ የሚፈልግ ይሆን እንደ ጠበል ቢፈላለት እየፈለገ ነው እኮ። ስለዚህ ይሄንን መጀመሪያ ፖሊሲው አድርጎ ማለት ነው። ይሄ ፖሊሲው ደግሞ ሲያደርግ በእንደዚህ አይነት በንክኪ በምናምን ይተላለፋል ሲል ሌሎቹንም ነገሮች ማድረግ እና አሁን የተከማቸበት ቦታ እንታይ ያለሽ አንዳንድ ሰዎች ሲነግሩን እንሰማለን። እምልሽ ቤታችሁ ቆዩ ሲባል እነዚህ ሰዎች ይሄንን ሀገር ያውቁታል ወይ? ቤታችሁ ቆዩ የሚሉን ቤት አለን ወይ ብለው የሚጠይቁ አሉ። ቤታችሁ ቆዩ ሲባሉ ቤት አለን ወይ?
አዎ
እኛ እኮ ምንናፈሰው ከቤታችን ስንወጣ ነው የሚሉ ሰዎች አታውቂም?
አለ። አዎ እንዴ መች አጣሁት።
እና 10 15 ሰው ሆኖ አንድ ክፍል አንድ አልጋ ላይ አምስት ስድስት ተዋድቆ ቀን የለበሰውን ወዝ ለብሶ የሚመጣ ሰው እንዳለ ይሄ ሀገር ይሄ አዲስ አበባ ይሄ አዲስ ከተማ ይሄ ምናምን አያውቀውም እንዴ? እና ይሄንን ከሱ ጋር አብሮ የሚሄድ ነገር ማውጣት አለባቸው። ለማንኛውም ይሄ አሁን የአስቸኳይ ነገር ያስፈልገዋል ስንል ድንገተኛ ነገር መጥቶበታል። ይህን ድንገተኛ ነገር ደግሞ በተጨማሪ ስልጣን እንዲያደርገው ነው የምንፈልገው። ሌላ ተጨማሪ ይሄንን የሚያደርገው ነገር ማአት resource ይፈልጋል፣ ማአት ገንዘብ ይፈልጋል። ቅድም እንዳልነው በልመና በምናምን የሚሆን አይደለም። ይችን ያለችዋን የኢትዮጵያን ሀብትም እንኳን በጀት ተመድቧል እኮ፣ የጤና በጀት እኮ መድበናል። በቃ ከየት ነው የሚያመጣው? ከዛ ውጭ ይሄን ሁሉ ማፍረስና ምናምን ማለት አለበት። ኮንዶሚኒየም ሰራለሁ የሚል ከሆነ ኮንዶሚኒየሙን ያቆማል። መጀመሪያ የቤት ችግር ቢኖር ይሄንንም ልሽ እኔ እዛ budgeting ላይ ብኖር እንደዚህ ያደርጋለሁ ማለት አይደለም፣ አላውቀውም
አዎ ሌላም ደግሞ ውስብስብ ነገርም አለው አብዱ።
አለው።
እንደገና ተያይዞ ገደል መግባትም ይመጣል እኮ አይደለ?
አዎ ለምሳሌ አሁን ጦርነቱ ዋናው ጦርነቱ ግንባር ምንድን ነው? በሽታው ያለበትን ሰው መለየት።
መመርመር ነው እንግዲህ መጀመሪያ። ከመረመርሽ በኋላ በሽታው የተገኘበትን ሰው የበሽታው ያልተገኘበትን ሰው ማቋረጥ፣ ከዛ ውስጥ ቃጠሎውን ማጥፋት ማለት ነው። እና ይሄንን ቃጠሎ ለማጥፋት ይሄንን ስታስወግጂ ማለት ስትቆርጪው ይሄንን እነዚህን ሰዎች ደግሞ ማግለል ማለት መከለል፣ isolate ማድረግ ይመጣል።
ግንኙነቱን ስትቆርጠው
ይህንን isolate ያደረግሽውን ሰው ደግሞ ሕክምና መስጠት መንከባከብ አለ። አንድ መከላከል፣ እነሱንም ደግሞ መንከባከብ እና ይሄ ገንዘብ ምርመራ ማለት በጣም በሚገርም ሁኔታ እኛ ሀገር ብቻ አይደለም አሜሪካም ጭምር ምርመራ universal አይደለም፣ ማንም የሚፈልግ አይደለም ብሎ ነው የሚሉት። እና ይህንን ባለሙያዎች ሊነግሩን ይገባል። ኢትዮጵያ ወስናለች ወይ እንዴት ምርመራ እንደሚገኝ? እኔ ለመመርመር ፈልግ እኛ በቤተሰባችን ውስጥ ብዙ ጣጣ አጋጥሞናል። ምርመራ ፈልገን እና ኮሮና ቫይረስ ለመመርመር 8335 መጀመሪያ አልሰራም አለን። ቤተሰቦች እንደሚነግሩን ነው። 952 ተደወለ። ምልክቶቹን ጠየቁና ወደ የካቲት 12 ሆስፒታል እንዲሄዱ ነገሯቸው። እዛ ሄዱ። በር ላይ ለመግባት ጥበቃዎች ምንም መረጃ የላቸውም። በግድ አስረድተው በድንገተኛ በር በኩል እንዲገቡ ተላኩ። በድንገተኛ በር በኩልም እንዲሁ መረጃ የለም። ሲገቡ የተዘጋጀ desk የለም፣ የተዘጋጀ ባለሙያ የለም። እንደውም መልሰው 8335 ላይ እንዲደውሉ ይነገራቸዋል። ይሄን ምክር ተቀበሉና የሞባይል ስልኮች በጥቆማ አግኝተው ሲደውሉ እዛው እንደሌሉና 8335 እንዲደውሉ ይጠቁሟቸዋል። ወደ 8335 ሲደወል አይሰራም። 952 ሲደወል ሂዱ የተባሉበት አገልግሎት እንደሚሰጥ ነገሯቸው። መልሰው እንደሚደውሉላቸው ነግሯቸው ይኸው አሁን ድረስ እየተጠባበቁ ናቸው። ይሄ እንግዲህ የት ነው የሚኬደው? የዚህን እስከ ዛሬ ድረስ ተያዙ የተባሉትን ሰዎች ታሪክ አሁን ለምሳሌ እንውሰድ። ወይም ደግሞ ከመጀመሪያ ፕሬዚደንት ሳህለወርቅ ዘውዴ መቼ ዕለት ነው ሐሙስ መጋቢት 17 ትዊት ያደረጉትን ዛሬ በአዲስ አበባ ተዘዋውሬ ነበረ። እርምጃዎች መመሪያዎችን በመተግበር ገና ብዙ ይቀረናል። የሚጠጋን ቫይረስ የለም ሲሉ የነበሩ ያሉበትን እያየን አንዘናጋ። ምርመራ በብዛት ባለመደረጉ ትክክለኛውን ሁኔታ አላየንምና በአገር ደረጃ ተቀናጅተን መዘጋጀት አለብን አሉ። ልብ አድርጊ። አሁን ከዚህ ከሳቸው ቃልም ወስዶ ምርመራ በብዛት ባለመደረጉ ትክክለኛውን ሁኔታ አላየንም ነው። 16 የምንለው በመንግስት ቅጥፈት ምክንያት ነው አይደለም የምንለው ሳይሆን መቼ ተመረመረና ለምሳሌ እንውሰጃችሁ መጋቢት 3 ቀን የተገኘው የመጀመሪያው ጃፓናዊ ኢትዮጵያ የገባበት ቀን የካቲት 15 ነው እና በመካከሉ እንደዚሁ ሲያገኙ ታወቁት እንጂ ምርመራ እያደረግን ሲመጣ እየመረመርን ምን እያደረግን አይደለም ያወቅነው። አሁን ከትናንት ወዲያ መጋቢት 18 ቀን አዲስ የተገኘው ሰው የኢትዮጵያ ቆይታ ከመጋቢት 5 እንደ አጋጣሚ መጋቢት ከዛ በፊት ሲሄድ ነው ተመርምሮ ነው ያገኘው እና universal ወይም ለሁሉም የፈለገ የሚመረመርበት አይነት አይደለም። እኛ ጋር
አዎ እንግዲህ ምንድን ነው በእንዲህ አይነት የሚወጣ በሐኪሞቹ ፕሮቶኮል የሚሉት ነገር ያለ ይመስለኛል።
አዎ
አሁን ሌሎች ሀገሮች እንደምንመለከተው የጽኑ ህሙማንን ማቆያ መጠቀም የሚችሉት ጋር እና ወይም ደግሞ ይሄ ventilation የሚለውን ሊሰጣቸው ይገባል የሚባሉትን መለያ ሁሉ አዘጋጅተዋል። ለሁሉም ስለማይበቃ የመዳን ተስፋ የሌለውና የመዳን ተስፋ አለው የሚለውን ራሱ የሚለዩበት መንገድ እንዳበጁ ይነገራል አብዱ።
አዎ
ስለዚህ ከመረመርክ እኮ አንደኛ መመርመሪያው በበቂ ሁኔታ አለ ወይ? ምልክቶቹ ተብሎ የተነገሩ ነገሮች አሉ። እነዛን ምልክቶች በራሱ ላይ ያየ ሰው ሄዶ አሁን እንዳልከው ሄጄም አልተሳካልኝ ነው የምትለው እንጂ እነዛን ምልክቶች ያየ ሰው ሄዶ የሚመረመርበት ራሱን መርምሩኝ ብሎ የሚሄድበት መንገድ አንድ ይሆናል።
አዎ
ይሄም ደግሞ ከመደበኛው ጉንፋን አሁን እኔ እናንተን ይዞን እንደነበረው ጉንፋን
አዎ አሁንም ይዞናል።
አሁን ከሚባለው ቫይረስ ጋራ ምንድን ነው ልዩነቱ? ልዩነቱን እኛ ላናውቅ እንችላለን። እና እንደዚህ አይነት complications አሉ።
ግን ይኸው
ማስተናገድም አስቸጋሪ ይሆናል።
እና ግን ስለዚህ ዝም ብለን ይሄኛው ላይ ነን ከ16ኛ ገብተናል እና እንትናን እንበልጣለን የሚል ዝም ብሎ የጥንቆላ ስራ ነው።
ግልብጥ ብሎ የሚመጣውን እንደዛም ለነገሩ እንደዛም አልተባለም አብዱ። ምንድን ነው እንደሚመስለኝ ከደጅ እንደምመለከተው ያተኮሩት የት ነው? ከውጭ በሚገቡ ሰዎች ላይ ያተኮሩ አደለ? እና ኤርፖርት ላይ ነው check የሚደረገው። ከዛ የገቡት ሰዎች በሙሉ ፎርም ይሞላሉ።
ፎርም የሞሉትን ሰዎች በሙሉ ይከታተላሉ። ወደ ኢትዮጵያ የገቡትን ሰዎች በፊት ነው የምልህ። ከተገኘ በኋላ እንደዚህ አይነት ምልክት የታየባቸውን ሰዎችና ከዛ ጋር ግንኙነት ያላቸውን ሰዎች እየሰበሰቡ check ማድረግ ነገር ነው።
ይህንም ባለሙያዎች ብቻ ይንገሩን።
ናዝሬት አሁን ለምሳሌ ከትላንት ወዲያ ናዝሬት ላይ ፋርማሲስቱ ከማን ጋር ግንኙነት እንደነበረው ሌሎች ሚዲያዎች ዘግበዋል። በሌላ በኩል ደግሞ የኦሮሚያ የጤና ቢሮ ኃላፊ ይመስሉኛል ገና በደንብ አልተረጋጉም። Positive ኖት ስንላቸው ስለተደናገጡ ስላልተረጋጉ ከማን ጋር እንደተገናኙ ዘርዝረው ሊመሩ አልቻሉም የሚል ነገር መጣና ከዚህ ሁሉ ግን ምንድን ነው ራሳችንን እንዴት አድርገን እንጠብቅ ነው ትልቁ ነገር።
እንደ ግንኙነት እንዳላቸው ሊመሩ አልቻሉም። አዎ ራሳችንን ለመጠበቅም እኮ መጀመሪያ ነገር የማንነካካው ሰው መቁረጥ አለብሽ እኮ ያችን ሰዓት እንደዚህ አይነት ለማጥፋት ለማግለል የምርመራው የግድ አስፈላጊ። ዶክተር ቴዎድሮስ የእኛ ሰው ስለሆኑ አይደለም ደጋግመን የምናነሳቸው። World Health Organization ይሄንን እንትን ተከተሉ ነው። Test test test፣ ይሄ ነው ስራችሁ።
አዎ የመጀመሪያው እንግዲህ ትኩሳት መለካት ነው። አሁን አንዳንድ መስሪያ ቤቶች ስትገባ ትኩሳት ይለካሉ። ባንኮች ምናምን ጀምረዋል።
አረ okay።
አዎ እንደሱ ጀምረዋል። እና የመጀመሪያው እሱ ነው። ኃይለኛ ትኩሳት ያለው ሰው
አገራችን እኮ ይገርምሻል። ወደ ሌላ እንደው በጣም የዘቀጥንበት ነገር ልውሰድሽ እንጂ ትኩሳት መመርመሪያ ተርሞሜትሩን ከየት ነው የምናገኘው? ሀገራችን እኮ ከቻይና ነው የሚያሰራው። ከቻይና ነው የሚያሰራው ስልሽ ይሄ ትክክለኛው ነው።
እኛ የምንሰራው አይደለም ልትል ነው።
አዎ የጠራ በድሮ ቋንቋ original የሚባል ምናምን የለም። Multi ነው ገበያው። ልክ ጤፍ እንደሚሸጥልሽ ይህንንም አይነት ይሸጥልሻል። እና እንደ አሁን በባንክ እንደዚህ አድርጎ እየመረመርኩ ነው ማስገባው ይህን ያህል ዲግሪ ሴንቲግሬድ ነው ምናምን ቢባል እንደዚህ አይነት ነገር ነው መሳሪያው።
መጀመሪያ መሳሪያው ሲሰራሉ ወይ ነው የምትለው። ግን ለማንኛውም ቀላል እርምጃዎች አሉ። እነዛን መከተል የሚያስፈልግ ይመስለኛል።
አዎ ታጠቡ ይባላል።
አዎ
እንታጠባለን። የምታጠቡም ጉዳይ ደግሞ ይህንን ጦር ግንባር የሚያዋጋው ውሃ የለሽም። ውሃ አሁን ድረስ እኔ ኮሮና ገባ ከተባለ በኋላ ቤታችን ውሃ ገብቶ አያውቅም።
አዎ
እየገዛን የምናደርገው አሁን ይሄንን የእኛ እንዲቀጥሉልን አይደለም። ምንድን ነው እሱ? ይሄ እኮ የጦርነት የሀገር አቅም በማደናቀፍ ይባል ነበረ ድሮ ቢሆን ኖሮ።
አዎ ምንድን ነው መሰለህ የሌለውን ውሃ ውሃ ክፍል ሊሰጠን አይችልም። ግን ምንድን ነው የአዲስ አበባ ከተማ ነዋሪዎችን ቁጥር ማየት ነው።
No ለምን እንደዚህ ሆነ?
የከተማውን መለጠጥ ማየት ነው።
እና አሁን
ከዛ ጋራ መሰረተ ልማት አብሮ አድጓል ወይ አብዱ? እና አሁን ይሄ እንግዲህ ወደፊት ሂሳብ የምንተሳሰብበት ይሆናል። ከከተማው መሪዎች ጋር የምንነጋገርበት ይሆናል።
በጣም እሱ ያስፈልጋል።
አዎ
እና እኛ ዛሬ የምንለው የሚያውቁ ሰዎች፣ ባለሙያዎች፣ የጤና ባለሙያዎች ምንድን ነው የምርመራ ተደራሽነት እዚህ ሀገር define ተደርጓል ወይ ወስነውቷል ላይ ይሄንን ነው ውጭ ሀገር የነበረ ብቻ ነው የሚያድገው ወይስ ምልክቱ ያሳየ? ምልክትስ ማለት ምን ማለት ነው? ምልክት አስለቀሰኝ ነው? ይሄንን ሁሉ እንዲፈቱልን እንፈልጋለን። ቢነግሩን ጥሩ ነው።
እንደውም አንድ ጽሁፍ ላይ ሳይ ይሄ እንግዲህ የአፍሪካ ያላት ተስፋ ወጣቷ ላይ ስለሆነ አብዛኛው ቁጥርም ደግሞ ወጣቱ ስለሆነ በዚህ ጊዜ የጤና ፖሊሲው ትኩረቴን ምን ላይ ላድርግ፣ እየከሰመ ወዳለው ትውልድ ነው ወይንስ እዚህኛው ላይ ላተኩር የሚል ነገርም አይቻለሁ አብዱ።
እኔ እሱ ነገር የትኛውን ህይወት የማዳን ጉዳይ የሚባል እዚህ ቦታ ላይ የሚሰራ አይመስለኝም።
ስለዚህ እኔ እናንተን
ሁለት ሐኪም መጥቶ እንደዚህ አይነት እኔና አንቺ በእድሜ ብንለያይ ወይም እኔና አባቴ ብንሄድ አይ አንተማ አርጅተሃል ምናምን ብሎ እንደዚህ ማድረግ የመንግስት ቅድሚያም የሰብአዊ መብትም ጉዳይ አይመስለኝም። ይሄ ሁለታችንንም ሲሆን ማዳን አለብን እንጂ በእንደዚህ የሚያደርገንም አይመስለኝም። እንዲህ አይነት የሰብአዊ መብት ጥበቃ ጣሊያን ተደረገ እንደተባለው እናንተማ አላቂ ናችሁ፣ እናንተማ ምናምን ናችሁ፣ እድሜ እነሱ አይደለም የሚቸሩኝ፣ በህይወት የመኖር መብት በእግዚአብሔር በተሰፈረልኝ ነው ምናምን ብሎ ሊያደርግ አይችልም ይመስለኛል። ይሄ
ብቻ ለማን እንዲህ እንዲህ አይነት መራር ነገሮች ሁሉ እየተነሱ ነው ከዚህ ከበሽታ ጋር። እንግዲህ የበሽታውን አስከፊነትና አስደንጋጭነት ነው የሚያሳይህ እኮ አብዱ።
አዎ
ይሄ ሌላ እኛ ሀገር ላይ እንደዚህ አይነት ወረርሽኞች ነበሩ። እንደዚህ አይነት ማለቴ አዎ
አሉ፣ አሁንም አሉ እኮ አሉ። በሌላው በዚህ ባሴ ላይ እንትን ብለን ነው እንጂ ሌሎቹም ወረርሽኞች አሉ በጣም ብዙ። እና የሀገራችን እንዴት ታስተናግድበት ምናምን እንደነበረ እኔ ትዝ የሚለኝ የህይወት መብቱ ብቻ አይደለም፣ በህይወት የመኖር መብት ምናምኑ ብቻ አይደለም፣ የጤና መብት በጤና የመኖር መብት ብቻ አይደለም፣ የክብርና የስብዕና ነገርም ጭምር ነው። ለምሳሌ
መርስዔ ሐዘን ወልደ ቂርቆስ ስለ ህዳር በሽታ በጻፉት ላይ በጣም የሚያስደነግጡ ነገሮች አሉ። አንዱ በጣም በቃ ስዕሉ ራሱ ሊታየኝ የሚሞክረው ምንድን ነው፣ ዘመድ የሞተበት ሰው ሄዶ መቃብር ቆፍሮ ያው አስከሬኑንም ራሱ ይዞ መሄድ ስላለበት መቃብር ቆፍሮ ከቤት አስከሬኑን ይዞ ሲመጣ ሁለት አስከሬን እዛ ውስጥ ተቀብሮ ያገኛል።
ለምን?
የተቆፈረ መቃብር ሲያገኝ ጥሎት ሄዷላ እዛው።
መቃብር ቆፍሮ ተመልሶ እስኪመጣ ድረስ ሌላ
ሌላ ሰው ተቀብሮበት፣ ሁለት አስከሬን ተቀብሮበት ተገኘ ይላሉ። እና ቤት ተዘግቶ ሳይከፈት ቀረ ይላሉ። እንግዲህ ሰዎቹ እዛ ውስጥ ሞተው ነው እና ቁጥሩ ብዙ ስለነበረ አዎ የሟቹ ቁጥር
የህዳር በሽታ ሰሞኑን የምንሰማው ንጽጽር
በንጽጽር አዎ እንደዚህ በዚህ ጊዜ ይነሳል እና እሱን ማሰብ ነው እንግዲህ አደለ አብዱ? እንግዲህ ምንድን ነው እኛ ሀገር ሰርግና ሞት አንድ ነው ሲል ለሁለቱም ያለህን ክብር ነው አደለ የሚያሳየ።
በጣም መሸኘቱ በተሰናበቱ እሱ ላይ አንድ ነገር ፍቅር እስከ መቃብር ላይ ትዝ ያለኝ ነገር አለ እና ቦጋለ መብራቱና ውድነሽ በጣሙን ታውቂያቸዋለሽ።
ስለዚህ አዎ።
እንደውም አንቺ ብትነግሪኝ ይሻላል እንዴት አሟሟታቸው።
ቦጋለ መብራቱ ይታመማሉ። በድንገት ነው የሚታመሙት። በዛን ጊዜ ውድነሽ በጣሙ በልጃቸው ሞት ምክንያት አልቅሰው አልቅሰው አይናቸው ጠፍቷል።
አልቅሰው አልቅሰው
ቦጋለ ባፍ ባፍንጫቸው ደም እየወረደ ትኩሳትና ውጋት ነው የሚይዛቸው። ጎረቤት ይጣራሉ። ውድነሽ በጣሙ በመጀመሪያ ላይ ይመጣል ጎረቤት፣ በምግብም በምንም ይንከባከባቸዋል። በኋላ ግን በሽታው ተስቦ ነው ይባላል፣ ይጋባል ይባላል።
ይባላል፣ ይጋባል ነው።
የተስቦን ደግሞ ችግር ያውቀዋል የኛ ሕዝብ። ጎረቤት ዘግቶ በር ይጠፋል። ሁለቱ ብቻቸውን ይቀራሉ፣ ታማሚውና አስታማሚዋ። መጨረሻ ላይ እንዳውም ጠላ አማረኝ ነው የሚሉት ቦጋለ፣ ውሃ ያልገባበት የድፍድፍ ጠላ አማረኝ፣ ወፍራም ጠላ አማረኝ ይላሉ።
አዎ አዎ፣ ወፍራም
ሚስትየዋ ይሄንን መስጠት አይችሉም።
አይነ ስውር ናቸው ደግሞ
አይነ ስውር ናቸው። ቤት ውስጥ ሰው የለም። ደጅ ይጣራሉ፣ የሚደርስላቸው የለም። ቦጋለ መብራቱ ይሞታሉ። መቅበርም ቀባሪም የለም፣ የሚሰማ የለም።
ያቅታቸዋል፣ ይጠራሉ።
እና ነፍስ አባታቸው ናቸው መጨረሻ ላይ ሊጠይቋቸው የሚመጡት ከመንገድ ተመልሰው ሲመጡ እና መሞታቸውን ይናገራሉ። እንዳልተቀበሩም ቀናት እንደቆዩም ይናገራሉ። እና ሌሊት ነው ተቆፍሮ እንግዲህ መጥቶ ቀባሪ ይመጣል ብለው ሲሏቸው ዛሬም ሊውል ይላሉ አደለ ውድነሽ በጣሙ እየየ ሲዳላ ነው
መቅበር አልተቻለም፣ በክብር መሸኘት አልቻለም።
ይባላል እኛ ሀገር።
መሞት ተይው፣ በጤና መኖር ተይው።
አዎ
እና ዛሬ እንግዲህ ይህንን ያለፉትን ፍቅር እስከ መቃብር የተጻፈው 58 ዓመተ ምህረት ነው። እኔ ከዛ በኋላ ልዑል መኮንን ትምህርት ቤት ይባል በነበረበት ጊዜ ዛሬ አዲስ ከተማ እዛ የ10ኛ ክፍል ነው የ9ኛ ክፍል ተማሪ ሆኜ ነው ያነበብኩት።
አዲስ
እና ዛሬም ተመልሼ አንቺን review አድርግልኝ ስልሽ እንደገና ማንበብ ስለማልችል ነው። በዛን ጊዜ የተንቦጨቦጨ ሆዴ የባባ ሆዴ ነው የምደነግጠው። እና ዛሬ አሁን እንደዚህ አይነት በሽታ የተያዘ ሰው አለ ብለን እንዲህ አይነት ለይተን መለያ ቤት አስቀምጠን ሞተ ሲባል ከቤተሰብ ጋር ያለው ግንኙነት አሸኛኘቱ፣ የክብር አሸኛኘቱ ምናምን ስናይ ፍቅር እስከ መቃብር ከተጻፈበት ጊዜ በኋላ ባሉት ፍቅር እስከ መቃብር እንግዲህ የጻፉት 58 ዓመት ቢሆንም የአርባዎቹን የምናምኖቹን ነው ያሉት። እና የኢትዮጵያ የሕዝብ ጤና ጥበቃ በዚህ ረገድ ምን ያህል ተራምዶ ይችን ብቻ ማጥፋት አቃተው፣ ይህንን የክብር ጉዳይ እንዴት አደረገው ብቻ ሳይሆን ሞትንስ መታደግ ችሏል የሚል ያሳስበኛል። አሁንም ምልሽ በዛ ጊዜ ባነበብኩት በተንቦጨቦጨና በሚባባ ሆዴ በሚንሰፈሰብ እንትን አይቼው ነው። አሁንም ድረስ ያ ፍርሃት አለብኝ እና ይህንን በገለልተኛ ስሜታቸው የሚያስረዱን ቢኖሩ ደስ ይለኛል።
እውነት ነው።
ዛሬም እኮ በየሆስፒታሉ በየምናምኑ የምናደርጋቸው ሰዎች እዚህ ኢትዮጵያ ውስጥ ብቻ አይደለም፣ አሜሪካ ውስጥ ከሰሞኑን ሁለት እህትማማቾች የሞተበት ሰው እንዴት እንደተሰናበታቸው፣ እንዴት እንዳገኛቸው፣ እንዴት እንዳደረጋቸው ሲናገር በጣም ያሳስባል።
በጣም
እና የአሜሪካ የሕዝብ ጤና ጥበቃ ስርዓትም ጭምር ነው የምልሽ። እና እንዴት ነው የጤናውን ጉዳይ ተዩ፣ የጤና መብቱን ተዩ፣ በህይወት የመቆየት መብቱን ተዩ፣ የክብር መብቱን በቤተሰብ መካከል ያለ ይህንን ነገሩን ስንት ጊዜ ነው የምንሞተው? ስንት ጊዜ ነው እንዲህ ምን ሆነው? በጣም ያሳስባል። እና
እንግዲህ መቼም ጤና አንድ መንግስት ለህብረተሰቡ ሊሰጣቸው ከሚችላቸው ከሚገባቸው ነገሮች አንዱ ጤና ነው፣ ትምህርት ነው አደለ?
ሌላ ስጠበቅ ከሚችላቸው አዎ
መሰረታዊ የሆኑ የኑሮ ፍላጎቶችን ማሟላት ነው። ባለፈው 40 ምናምን አመት ባሳለፍነው ህዝባዊ የሆነ መንግስት የመመስረት አካሄድ ውስጥ ምን ያክል ተሳካልን ነው አብዱ። እንግዲህ የተሻለ የሚባለው አሁንም አሁን ከኢህአዴግ በኋላ ያለው የዚህ የጤና ፕሮግራም ያውም መከላከል ላይ ያተኮረው የጤና ፕሮግራም ነው። ይሄ መረጃ በመስጠት ለሴቶችና ህጻናት የጤና እንክብካቤ የአዋላጅ እንዲህ አይነት service የሚሰጠው ነው እንጂ ከዛ በፊት ይሄ ህዝባዊ የሆነ መሰረት ያለው የጤና አገልግሎት ለመስጠት ብዙም አልነበረም።
አዎ ግን
Quality ነበረ። ማለት በጣም የረቀቁ የጤና ባለሙያዎች ነበሩ፣ ቁጥራቸው ጥቂትም ቢሆን። ያ አይደለም ግን ይሄ ወደ ህብረተሰብ የሚደርስ፣ ለሁሉም የሚደርስ አይነት የጤና አገልግሎት ወደፊትም በጣም ልናስብበትና ልናተኩርበት የሚገባ ነው ማለት ይቻላል።
100 ሚሊዮን ህዝብ መሸከም የሚችል መሆኑ አንድ ነገር ሆኖ ግን ይሄ ከግል ጤንነት ጋር፣ ከልማቱ ከሰራቸው ቤቶች ጋር የውሃ ለመያያዙ ይሄ ሁሉ ጎዶሎ ያለን መሆኑን ነው የሚያሳየው። ለማንኛውም ይሄ ግን አንድ ፍርጃ መጥቷል። ፍጅት እያንዣበበ ነው በሀገራችን ውስጥ። ይሄ ጅምላ ጭፍጨፋ የምትዩ በጥይት ስላልሆነ ነው እንጂ ይህንን ለመከላከልና ለመዋጋት ደግሞ ቅድም ደጋግመን ያልነው መንግስት የአስቸኳይ ጊዜ ስልጣን ጉዳይ ያለው ያልነው እሱን ተከትሎ የሚመጣ አንድ ጥያቄ አለ። ባለፈው ሳምንት አንስተነዋል፣ ዛሬም እናነሳዋለን። ዛሬ ይህን ጦርነት ለማሸነፍ የመንግስት ብርቱ አመራር ያስፈልጋል ስንል ለመንግስት የአስቸኳይ ጊዜ ሁኔታ ስልጣን ያስፈልገዋል ከተባለ ዛሬ ነው ይሄ ስልጣኑ የሚያስፈልገው። የመንግስት የአስቸኳይ ጊዜ ስልጣን ደግሞ በህግ ውስጥ በእውቀት ላይ መሰራት አለበት እና እዛ ውስጥ ሆኖ ነው ለመንግስት የአስቸኳይ ጊዜ ስልጣን ሰጥተን ወይም ያለ ወትሯችንና ቅድምም ስንለው እንደቆየ ነው ያለመላችን መንግስት የአስቸኳይ ጊዜ ስልጣን ይገባዋል ብለን ጠይቀን ኧረ እባክህ ውሰድ እያልን ነው። እንደ ዜጋ እንደ ህዝብ መንግስትን እንዳሻህ አድርገን አንተን ደስ እንዳለህ ፈቃድህ እንደሆነ እብሪትህ እንደመራህ ብለን አይደለም፣ መጠበቅ መቆጣጠር አለብን። ይሄ በአግባቡ ካልተያዘ የመንግስት ስልጣን አዳላጭ ነው። እንኳንስ የአስቸኳይ ሁኔታ ተጨማሪ ኃይል ታክሎበት ዝም ብሎም ያባልጋል። የመንግስት ስልጣን በእኛ ህይወትና ታሪክ ውስጥ ዝም ብሎም ደንባራ በቅሎ ነው እንኳን ቃጭል ተጨምሮበት። ስለዚህ የአስቸኳይ ጊዜ ሁኔታ ስልጣን በግልጽና በዝርዝር ህግ ማዕቀፍ ውስጥ ነው መሰጠት ያለበት። የህዝብና የሚዲያ አይንና ጆሮ ላፍታም ሳይለያቸው የሚሰጥና የሚፈጸም መሆን አለበት እና አሰጣጡም እንዲሁ ዝም ብሎ ዛሬ እንደዚህ ነገ እንደዚህ እየተባለ ተጨማሪ ተጨማሪ እየተባለ ሳይሆን በዝርዝር ቁጭ ብለው ጻፉ ምናምን ይበሉ። አንደኛ ይሄን በህግ ማወጅ አለባቸው። የአስቸኳይ ጊዜ ሁኔታ ውስጥ ገብተናል ብሎ ከዛ በኋላ የአስቸኳይ ጊዜ ሁኔታ ውስጥ ከተገባ በኋላ አንተ ትንቀሳቀሳለህ፣ አንተ አትንቀሳቀስም፣ አንተ መኪና ይመጣል ምናምን የሚባለውን ነገር ይሆናል። ታዲያ ህጉ ድሮ አባቶቻችን እንደሚሉት ከታችም እንዳያፈስ ከላይም እንዳይተነፍስ አድርጎ የተቋጨ ይሄ ነው ያንተ ስልጣን፣ ዝርዝሩ ይሄ ነው። ከዚህ ልታልፍ አትችልም፣ ከዚህ ምናምን አትልም የሚባል ነገር ሊሆን ይገባል። በዛ ላይ ደግሞ ህዝቡ በአፉ በጆሮ በአንደበቱ መውጫ መግቢያ ማሰጣት አለበት። ይሄ መልክ አይደለም ብሎ በጨዋነት ዝም ብሎ የፖለቲካ ቁማር መጫወቻ ያሉት አይነት ነገር አይደለም እና ይህንን ደግሞ በእውቀት ላይ በተሰብስቦ ምን ብሎ እንዳልኩሽ ይሄ ፓርላማ ቢያንስ ቢያንስ እንደ ድሮ 547 አንድ ሰው አይደለም፣ ቢያንስ ቢያንስ የተለያየ ነው። ከነሱ ጀርባ ብዙ ፖለቲከኞች፣ ብዙ ፓርቲዎች፣ ብዙ ምኖች አሉ። ይህንን በእውቀት ላይ የተመሰረተና እንደዚሁ ዝም ብሎ በመግለጫም ደግሞ የሚሰጥ ነገር መሆን የለበትም። ይህንን ነው የምንለው። እግዚአብሔር እንግዲህ ያትርፈን።
When the going gets tough ነው ያልከኝ?
አዎ፣ when the going gets tough, the tough gets going ምንድን ነው?
The tough gets going.
ችግሩ ሲጠና የጠኑት ወይም የበረቱት ያሸንፋሉ፣ ያልፉታል ምናምን አይነት ነገር ነው።
የበረቱት የዛሬውን በዚሁ እንደመድማለን አድማጮቻችን።
አዎ መዓዛ፣ እሺ፣
አሁንም እንደገና በጤና እንድናገኛችሁ እንፈልጋለን። ሁልጊዜም እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ። ጤና ሰንብቱ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።